Hello everyone, እንዴት ናችሁ? ሰላም ለእናንተ ይሁን። Akkam jirtu manni qashtii? Jirtu jirtu. Hi hi everyone, እንዴት ናችሁ? የመሸላችሁ የነጋላችሁ ቀን ላይ ያላችሁ hundumti keessan ijoollee Oromoo, ijoollee Itoophiyaa እንዴት ናችሁ አላችሁ? Okay, ዛሬ የገባሁትኝ ባለፈው ጊዜ ተከታትላችሁኝ ከሆነ አላቅም፣ ጅራዳ ባለፈው ጊዜ ተከታትላችሁኝ ከሆነ አላቅም። ይሄንን April month ሌላም vision አለኝ። እኔ ስለ ህዝቤ ብቻ ድምጽ መሆን ብቻ ሳይሆን የቀድሞ vision አለኝ። እሱም በኦቲዝም ዙሪያ ነው። ድሮ በፊትም life experience ን ከተማርኩትም ከምንም ላይ share የማደርገው እና ይሄ ደግሞ autism month ስለሆነ፣ April month autism awareness month ስለሆነ ለሚያስፈልጋቸው ሰዎች የሚያስፈልጋቸው ሰዎች እንዳሉ እርግጠኛ ስለሆንኩኝ ወይ ደግሞ እርግጠኛ ስለሆንኩኝ ሳይሆን እርግጠኛ ነኝ። So ይሄን ቪዲዮዬን ከዚህ በፊት እንግዲህ ስለ ምንም ሳወራ share አድርጉ አልልም። ይሄኛውን ግን share አድርጉልኝ እላለሁ። በጣም አጭር ደቂቃ ነው አብሬያችሁ የምቆየውና ቪዲዮን share በማድረግ ብትተባበሩኝ ዛሬ እንዴት እንደምወዳችሁ። ምክንያቱም ይሄ ደግሞ ብዙ ሰው ቤት ገብቶ ይህ ነው፣ ሁሉም የምናደርገው ነገር ሁሉ ለመልካም ነው እና ጆሮ ለሰጠን፣ yes, ጆሮ ለሰጠንና መልካምነትን ለመስራት ለሚፈልግ ሰው የትኛውም የምናደርገውን ነገር በንጹህ አይኑ ከተመለከተንና ሕሊና ካለን የሚጠቅም ነገር አለ ሁሌ ከምንናገረው። ያው የእኛ society ያው የሚጠቅመውን ብቻ ሳይሆን የማይጠቅመውን ለቅሞ የሚናገር ስለሆነ ምንም ማድረግ አይቻልም። ግን ዛሬ በጣም በፍጥነት ጊዜም ስለሌለኝ ስለ autism awareness ነው ማወራው። የመጀመሪያ ቪዲዮዬን አይታችሁ ከሆነ ያወራሁት ኦቲዝም ያላቸው ልጆች ምን አይነት sign አላቸው፣ ምን አይነት ምልክት አላቸው የሚል ነበረ። ምልክቶቹንም እና የመጀመሪያ early sign ኦችን አስቀምጬ ነበር። Last week ደግሞ ስለ acceptance አውርቼ ነበር፣ ኦቲዝምን accept ስለማድረግ ማለት ነው። ስለ autism acceptance last የዛሬ ሳምንት share አድርጌ ነበረ። እቺ ወር እስክታልቅ ለራሴ ቃል የገባሁት አራት ቪዲዮዎችን every week share ማድረግ ነው። የሚቀጥለው ቅዳሜ የመጨረሻ ቪዲዮ ይሆናል። ግን ይህንን ስል የዚህን vision ስራ ወይ ደግሞ የማደርገውን ነገር ጨረስኩ ማለት አይደለም። So የመጀመሪያው ኦቲዝም ያላቸው ልጆች ምን አይነት ምልክት አላቸው፣ ምንድን ነው የሚያደርጉት ምና የሚለውን በመጀመሪያ ቪዲዮ share አድርጌያለሁ። ያለፈው ሳምንት ደግሞ የዛሬ ሳምንት ደግሞ accept ስለማድረግ ያው ኢትዮጵያ community ወይ ደግሞ የእኛ society awareness ኡም ትምህርቱም ስለሌለ እንደዚህ አይነት ነገር ሲወራለ ሰውም አይሰማም። አሁን ለምሳሌ ሌላ ነገር ማወራ ቢሆን ዛሬ እንደ ሌላው ቀን thousand ነው ሰው የሚኖረው። ግን የሚገርመው ሁሉም ነገር ያስፈልገናል። ምክንያቱም እኛ ቤት ስላለ አይደለም። እያንዳንዳችን ቤት ግዴታ በሽታ ወይ ችግሩ የተለያየ ነገር ስላለ ሳይሆን ሁልጊዜ ለየትኛውም ነገር aware መሆን ለራስም ይጠቅማል፣ ለሌላም ደግሞ ቤተሰብ ይጠቅማል። ስለዚህ ያለንን እውቀት ያለንን ነገር መከፋፈሉ መልካም ነው። ህዝባችን እንወዳለን ስንል፣ ሀገራችን እንወዳለን ስንል ብዙ ማሳያ አለው። ዛሬ እኔ ስለማወራው ነገር ዘር፣ ሃይማኖት፣ color ሳይቆጥር በእያንዳንዱ ቤት ገብቶ በየሰው ቤት ገብቶ ብዙ እናቶችን አንገት ያስደፋ ጉዳይ ስለሆነ እኔ ያገባኛል ብዬ ነው ማወራውና ቪዲዮ share በማድረግ ተባበሩ እላለሁኝ። ዛሬ ማወራው ሶስተኛ ቪዲዮ ላይ ኦቲዝም ያላቸው ልጆች እንዴት መርዳት እንችላለን። የመጀመሪያው ምልክቱን ተናግሬያለሁ። የመጀመሪያ ቪዲዮ ላይ ምን ምን አይነት sign እንደሚያሳዩ፣ ምን አይነት ምልክት እንዳላቸው፣ ልጆቻችን ላይ ምን አይነት ምልክት እንደሚታይ የመጀመሪያው ቪዲዮ ላይ አውርቻለሁ። ሁለተኛ ቪዲዮ ላይ ደግሞ accept ካላደረግን ብዙ ጊዜ deny ስለሚያደርግ የኢትዮጵያ እናቶች በሚደርስብን ችግር የትኛውም ለምሳሌ የዛሬ ልጆች እያለን ኢትዮጵያ HIV ለመጀመሪያ ጊዜ ኢትዮጵያ ውስጥ ሲመጣ ሰው awareness ኡ የለውም፣ አያቅም። HIV አለበት የተባለ ሰው ሁሉ እንደ ጭራቅ ነበር የሚታየው። ቤት አያከራያቸውም። Still አሁንም አለ መሰለኝ rejection ኑ አለ ኢትዮጵያ ውስጥ። So ኢትዮጵያ ውስጥ ብዙ አይነት መከራ ነው ያለው። እኔ አሁን ስለ ኦቲዝም focus አድርጌ ያወራለሁ እንጂ የትኛውም ነገር awareness የለውም። አይነ ስውሩ ራሱ እውር ሆኖ ስለ ራሱን እውር ልሁን ብሎ ባልተፈጠረበት ስውርነቱ ይሰደባል። አጫጭር ሰዎች ሆኖ ሲወለዱ እግዚአብሔር በራሱ ፈቅዶ እንግዲህ ያንን ቁመት ሰጥቶ ለፈጠራቸው ቤተሰብና እናት ልጆች ይሰደባሉ። So ይሄኛውን የትኛውም እኔ አሁን ስለ ኦቲዝም አወራለሁ እንጂ በእያንዳንዱ ሰው ህይወት ምላሽ የሌለው ጥያቄ በየጓዳው አለ፣ መልስ ያጣ፣ especially ደግሞ ያልሰለጠነ አገር ያለ የኛ ህዝብ፣ ድሃ፣ ያልተማረች እናት ልጆቿን በጓዳ አብራ በጣም የምትሰቃይ ያለች። እና እኔ ግን ያው focus ማድረግ ያለብኝ አሁን ኦቲዝሙ ላይ ስለሆነ ስለ ኦቲዝም awareness ነው የማወራው። እና እንዴት ነው ኦቲዝም ያላቸው ልጆች የምንረዳቸው? ይሄን የምለው ቤታችሁ ውስጥ ኦቲዝም ያለው ሰው ባይኖርም ጎረቤት፣ ዘመድ ሊኖር ስለሚችል ይጠቅማችኋል። ቤተሰባችሁ ውስጥ ያለ ደግሞ ልጆቻችሁ ኦቲዝም ያላቸው በቤተሰብ ውስጥ ደግሞ ያሉ ሰዎች ካላችሁ ደግሞ እንዴት ነው ኦቲዝምን የምንረዳው ከማለታችን በፊት ባለፈው ሳምንት accept ማድረግ አለብን፣ መቀበል አለብን። በቃ ልጄ ኦቲዝም አለበት እና ከዚህ በኋላ እንዴት ነው መርዳት የምችለው የሚለው ደረጃ ላይ ወደ ውሳኔ መድረስ እንዳለብን ባለፈው ቪዲዮ ላይ በደንብ ተናግሬያለሁ። የትኛውም ነገር የትኛውም ሁኔታ በህይወታችን accept ካላደረግነው መፍትሄ ልናመጣ አንችልም። Acceptance first thing ነው ብያለሁ በቀደም ዕለት እና accept መደረግ አለበት። Accept ለማድረግ ብዙ አመት ይፈጃል። ከራስ መጣላት፣ ከእግዜር መጣላት፣ በቃ ብዙ አይነት mess አለው። ግን ያ ሁሉ መፍትሄ እንደማይሆን ባለፈው ቪዲዮ ላይ አውርቻለሁ። ዛሬ ደግሞ እንዴት ነው ኦቲዝም ያላቸው ልጆች የምንረዳቸው የሚለውን ነው ማውራት የፈለግኩት። ኦቲዝም ያላቸው ልጆች የሚረዱበት መንገድ training ብቻ ነው፣ መድኃኒት የለውም። እንኳን አይደለም በኢትዮጵያ በአፍሪካ ምናምን ሀገር በጣም ሰለጠኑ የሚባል ብዙ መፍትሄ ያላቸው የሚባሉ ሀገሮች ለኦቲዝም መድኃኒት የላቸውም ከ training ውጭ፣ ከማስተማር ውጭ፣ daily training ከመስጠት ውጭ። ምክንያቱም ያላደገውን የአይምሯቸውን part እንዲያድግ ለማድረግ train ይደረጋል ማለት ነው። So ይሄ ነው መደረግ ያለበት። ያው ብዙ እውቀት ካለመኖሩ የተነሳ እኔ ብዙ ጊዜ የምናገረው ያው ተጠቃሚ ይሁኑ እንጂ ይህንን የሚሰማ ሁሉም ሊጠቅመው ይችላል። ግን እኔ ብዙ focus አድርጌ ላወራ የምፈልገው በየአገር ቤት ያሉትን ሰዎች እናቶች ነው። ምክንያቱም ከ rejection ኑ የተነሳ ልጆቻቸውን በመደበቅ፣ ቤት ውስጥ በመዝጋት፣ ከአልጋ ጋር በማሰር፣ ስራም ስለማይኖራቸው ልጆቻቸው ላይ በር ቆልፈው ከመሄድ፣ የጎረቤቱና የ society ውን rejection ከመፍራት የተነሳ ልጆቻቸውን ከአልጋ ጋር እንደ እንስሳ እያሰሩ በር እየዘጉ ከመሄድ የተነሳ የፀሐይ ብርሃን አጥተው ሽባ የሆኑ፣ የሚበሉት ያጡ እናቶች፣ እንኳን awareness ኡ አይደለም እንኳን መፍትሄ ያለው ብሎ የሚነግራቸው ምንም ጨልሞባቸው የሚኖሩ ብዙ እናቶች አሉ። በብዙ ብዙ ማለት ነው። እና ሁላችንም ባለን አቅም awareness ኡ ቢኖረን ጠቃሚ ነው ለህብረተሰባችን። ህብረተሰባችን እንወዳለን ካልን የሚጠቅማቸውን ገንዘብ የማያስከፍላቸውን ነገር ብናረግ፣ ብንማማር፣ ብናስተምር መልካም ነው እላለሁ። አንድ ጊዜ ይቅርታ፣ ድመቴ እየረበሸችኝ ነው። አንቺ no, stop. Go. Go over there. Jesus. Sorry. እና ቪዲዮንም share በማድረግ እናንተም የዚህ የ awareness ኡ ተካፋይ እንድትሆኑ እላለሁኝ። እና ኦቲዝም ያላቸው ልጆች እንዴት እንርዳቸው? መጀመሪያ ለመርዳት ባለፈው ሳምንት accept እናርግ። Accept ካላደረግን መርዳት አይደለም እንኳን ሌላ ሰው መርዳት ራስንም መርዳት ይከብዳል። ከራሴ ነው የነገርኳችሁ። ከራሴ life experience ነው የምነግራችሁ። Accept አለማድረግ አመታትን ነው የፈጀብኝ። ግን accept ስታረጉ፣ ነገሮችን accept ስታረጉ ወደ መፍትሄ ትሄዳላችሁ፣ ራሳችሁንም ትረዳላችሁ፣ ልጆቻችሁንም ትረዳላችሁ ማለት ነው። እና እንዴት ነው የምንረዳቸው ብለን ስንል ኦቲዝም ያላቸው ልጆች okay መድኃኒት የለውም ከተባለ እንዴት ነው የምንረዳቸው ብለን ካልን ኦቲዝም ያላቸው ልጆች ባህሪያቸውም የተለያየ ነው። Level አለው። ብዙ አይነት የኦቲዝም ባህሪያቶችን ነው የሚያሳዩት። አንዳንድ ልጆች ኦቲዝም አላቸው ተብለው speech delay፣ ቶሎ የሚያወሩበትን እድሜ አፍ ሳይፈቱ የሚዘገዩ አሉ።
ግን ደግሞ speech therapy ሲሰጣቸው ወዲያውኑ ደግሞ የሚወጡ አሉ። እነሱ ልጆች በቃ speech therapy ብቻ ነበር የሚያስፈልጋቸው ማለት ነው። So speech delay የሆነ ልጅ ሁሉ ኦቲዝም አለው ማለት ደግሞ አይደለም። ይሄንንም understand እንድታደርጉ ፈልጋለሁ። Speech delay ወንዱ አሁን ለምሳሌ ብዙ ጊዜ ይባላል በኢትዮጵያ ውስጥ ወንዶች ቶሎ አያወሩም፣ late ሆነው ነው የሚያወሩት ምናምን ይባላል። አዎ፣ late ሆነው የሚያወሩ እስከ 4፣ 5 ዓመት፣ 6 ዓመት ድረስ የማያወሩ ልጆች አሉ። ግን speech therapy እድሉን ያለው ማለት ነው። እንደዚህ ከኢትዮጵያ ውጭ ያለ ቤተሰብ ወይ ደግሞ ቤትም ውስጥ ቢሆን speech therapy መስጠት ይቻላል። ቲቪ በመዝጋት ልጆችን ማውራት፣ እንዲያወሩ ማድረግ፣ ከቤተሰብ ጋር connection እንዲኖራቸው ማድረግ፣ ቤት ውስጥ training ማድረግ ይቻላል። ዋናው እንደውም ትምህርት ቤት ከሚሄዱበት በላይ እንዲህ አይነት ልጆች ቤት ውስጥ ነው የሚሰለጥኑት። ግን ቤት ውስጥ ለማሰልጠን ወይ ደግሞ ልጆችን ቶሎ አፋቸውን እንዲፈቱ ለማድረግ ቲቪ መዝጋት ያስፈልጋል። ከኤሌክትሮኒክስ ማገድ ያስፈልጋል። በጣም ዲስፕሊን ማድረግ ያስፈልጋል። ኤሌክትሮኒክስ ላይ በዋሉ ቁጥር የሚማሩት ነገር የለም ማለት እንዲያወሩ የሚያደርጋቸው ነገር የለም። ብዙ ነገር ሊያዩ ይችላሉ፣ ግን አያወሩም። ግን communication ኣቸው እንዲዳብር ቲቪ በመዝጋትና ኤሌክትሮኒክሶችን avoid በማድረግ ከሰዎች ጋር connection እንዲኖራቸው ማድረግ ጠቃሚ ነው እላለሁ። ይሄ እንግዲህ አቅሙ ላለው ነው። ሌላ እናቶች ግን ቤት ውስጥ እንደዚህ አይነት ልጆች ያሏችሁ ችግራቸው speech delay ብቻ ያልሆነ ብዙ ጊዜ ይቀላቀልባቸዋል እና የብዙ ሰዎችም ጥያቄ ነው። Speech delay እና ኦቲዝምን አንድ አይነት አድርገው ያስባሉ። Speech delay ያው እንዳልኳችሁ ዘግይቶ የሚያወሩ ልጆች አሉ። እነሱም speech therapy ያስፈልጋቸዋል። ምክንያቱም ትምህርት ቤት ሲገቡ late ይሆናሉ። ከተማሪዎቹ እኩል አይሆኑም። ራሳቸውን መግለጽ አይችሉም። ሀሳባቸውን በደንብ መግለጽ አይችሉም እና ከተማሪዎች ወደኋላ ይቀራሉ speech ላይ late የሆኑ ልጆች። ስለዚህ እነሱንም ቤት ውስጥ train ማድረግ እንዳልኳችሁ speech delay ለሆኑ ልጆችም ብዙ communicate እንዲያደርጉ ከቤተሰብ ጋር ከጓደኛ ጋር ማድረግ። ኦቲዝም ያላቸው ልጆች ግን የማያቋርጥ training ያስፈልጋቸዋል። ኢትዮጵያ ውስጥ ትምህርት ቤት የለም፣ special school የለም፣ ብዙ ነገር የለው፣ awareness ኡም የለም። ስለዚህ ለቤተሰብ እኔ የምነግረው ቤተሰብ ይሄን ማድረግ ነው ያለበት። ሌላው ከዛ በፊት ኦቲዝም ልጆች ያላችሁ ልጆች ልጆቻችሁን ተረዱ። ልጆቻችሁን ለመረዳት ሞክሩ። እኛ ቤተሰብ ሆነን እንኳን አንረዳቸው እንኳን ሌላ የውጭ ሰው ቀርቶ ማለት ነው። ተረዷቸው። ባህሪያቸው weird ነው። ባህሪያቸው የተለየ ነው። ብዙ አይነት የማይወዱት ነገር አለ። እነሱ የሚወዱትና የሚጠሉትን መጀመሪያ በደንብ ማወቅ ነው የሚያስፈልገን ለመርዳት ማለት ነው። ሁለተኛ ነገር ኦቲዝም ላላቸው ልጆች ብዙ ትዕግስት፣ ብዙ ፍቅር ያስፈልጋል። በቃ ብዙ ፍቅር፣ ብዙ ትዕግስት፣ እጅግ በጣም ብዙ ትዕግስት ማለት ነው። እኔ በህይወት ዘመኔ በቃ ትዕግስትን ያስተማረ ልጄ ነው። በቃ ትዕግስትን ያስተማረ፣ የማትታገሱበትን ነገር ነው እንድትታገሱ የሚያደርጓችሁ በሂደት። ስለዚህ ከታገሳችሁ፣ እየታገሳችሁ ከሆነ የምታስተምሯቸው፣ ያለ ትዕግስት እራሳችሁንም ነው destroy የሚያደርገው ነገር። ትዕግስት አይሰጥም። ምክንያቱም ልጆቹ every second ለጥፋት የበረቱ ናቸው። በጣም ነው የሚያጠፉት። ጥፋት ሲሏችሁ ዝም ብሎ ጥፋት አይደለም፣ ቤትን destroy የሚያደርግ ጥፋት ነው የሚያጠፉት። አይናችሁ ዞር ባለ ቁጥር የጥፋት አይን ነው የሚያጠፉት። ስለዚህ ልጆቹ ስለሚያጠፉ ብለን በንዴት እየመታናቸው ምናምን አይለወጡም። ኦቲዝም ያላቸው ልጆች ቅጣት ምን እንደሆነ አያውቁም። ብትመቷቸው ለምን እንደምትመቷቸው አያውቁም። ጥፋት እንዳጠፉ አይምሯቸው አያውቅም። ገባችሁ? የሚለያቸው ይሄ ነው። ኦቲዝም ልጆችን ከሌላ ከ normal ልጆች የሚለያቸው ጥፋት የሚባለውን ነገር አይምሯቸው ጥፋት ነው ብሎ አይነግራቸውም፣ አያውቁትም። እዛ level ላይ አልደረሰም። የአይምሯቸው እድገት ጥሩና መጥፎ የሚለውን ነገር አያውቅም። ለምሳሌ ወደ ራሴ ስመለስ የኔ ልጅ light፣ green light፣ ቀይ light ብሎ መሻገር አያውቅም። ከቤት በር ክፍት ካገኘ ሮጦ ይወጣል፣ ይጠፋል። ሲጠፋ የት እንደሚሄድ አያውቅም። So ምን ማድረግ ነበረብኝ? ሁልጊዜ summer ላይ ትምህርት ሲዘጋ training እሰጠው ነበረ። Training ኡ ምንድን ነው? Light walk እያደረግን stop line ኦቹ ጋር ስደርስ ፕረስ የሚደረጉትን ፕረስ እንዲያደርግ እያስደረግኩኝ፣ Green light ኦች ላይ ማነው ቀይ ሲሆን stop እንደሆነ ደጋግሜ እነግረዋለሁ። አንዳንዴ አይሰማችሁም፣ መሄድ ይፈልጋሉ፣ የምትሏቸውን ነገር መቀበል አይፈልጉም። ምን ማለት እንደውም ላይገባቸው ይችላል። ግን ደጋግሜ እነግረው ነበር ማለት ነው። እየነዳን ራሱ ቀይ light ላይ ከቆምን በጣም ነበር የሚጮኸው። ሂዱ ነበር የሚለው። በቃ እሱ ጋር light ምንድን ነው፣ ቀይ light የምንቆምበት ትርጉም አይገባውም ነበር። ስለዚህ ይሄንን በሂደት ነው training የሰጠሁት። ይዤው እየሄድኩኝ walk እያደረግን አሁን stop እናደርጋለን፣ red light ነው፣ አሁን እንሄዳለን፣ green light ነው። እሱ ብቻ ሳይሆን ቤት ውስጥም ደግሞ ፍሪጅ ላይ በመለጠፍ አረንጓዴ እንደዚህ የ light ኦቹን አሁን light ሲሆን ምንድን ነው በቃ የህጉን ቤት ውስጥ በ color ለጥፎ ከነ ጽሁፉ ባይናገሩም ደጋግሞ ያቺን እሷን ካወቀላችሁ በአንድ ጊዜ ብዙ ነገር ለማስተማር አትሞክሩ። አንድ ነገር ከተማረላችሁ በሂደት ደግሞ ሌላ ነገር ታስተምሩታላችሁ። ስለዚህ እኔ የምመክራችሁ autism family ላላችሁ ልጆች ቤተሰቦች ብዙ ትዕግስት ያስፈልጋችኋል። ልጆቻችሁን የሆነ ቦታ ላይ ተለውጦ ማየት ከፈለጋችሁ ትምህርት ቤት የምትልኩበት special የሚባል school ብትልኳቸው እናንተ የምታስተምሯቸው ነው ያህል አያስተምሯችሁ። ብዙ ነገር ሊለውጧቸው ይችላሉ በሌላ ነገር፣ ግን መጥተው ቤት ውስጥ ልጅህ toilet እንዴት እንደሚጠቀም አያስተምርልህም። ብዙ ኦቲዝም ያላቸው ልጆች ጫማ ማድረግ አይወዱም። ጅንስ ሱሪ መልበስ አይወዱም። ጅንስ ሱሪ አሁን ለነገሩ እኔም አልወድም። ጅንስ ሱሪ አሁን የኔ ልጅ ጅንስ ሱሪ ጠንካራ ነገር አይለብስም። የሚተኛበት ሁሉ soft ነው፣ የሚለብሰው soft ነው። በቃ ባህሪያቸው እንደዛ ነው። በጣም sensitive ናቸው እና soft ነገር ነው የሚወዱት። ለነገሩ ደስ ይላል soft ነገር የሚተኛ። አሁን የኔ ልጅ ሁሉ የሚተኛበትም soft ነው፣ የሚለብሳቸውም ፒጃማ አይነት ነገሮች ናቸው። ከትምህርት ቤት ሲመጣ በር ላይ ነው ማውለቅ የሚጀምረው ጠንከር ያለ ልብስ ከለበሰ ማለት ነው። እና የሚጠሉት ነገር አለ እና የሚጠሉትና የሚወዱትን እናትና አባት ማወቅ አለባቸው። ሌላው ደግሞ ለኢትዮጵያ community ህዝቦች እኛ የምነግረው የእናትየው እዳ ብቻ አይደለም። ብዙ ጊዜ አባቶች የእናትየው ግዴታ ብቻ ይመስላቸዋል። እሷ እንቅልፍ አጥታ አፈር ድሜ እየበላች እሱ ቁጭ ብሎ ቲቪ ያያል። እንደዛ የሚባል ነገር የለም። ራሳችሁን አሰልጥኑ። ልጁ የጋራ ነው። እናትየዋ በእጇ ጠፍጥፋ አይደለም የሰራችው። ይህንን በድፍረት ነው የምነግራችሁ፣ ምክንያቱም የብዙ እናቶችን pain ስለማዳምጥ በዚህ ጉዳይ። ብዙ እናቶችን በዚህ ጉዳይ ከዚህ በፊትም ስለ አብሬ communicate ስለማድረግ አሁንም ስለማወራ ብዙሃኑ እናት ብቻቸውን ነው fight የሚያደርጉት። ለምን? እናትየው ብቻዋን ያመጣችው ነገር አይደለም። በእርግጥ ይሄ ራሱ ሌላ training ያስፈልጓል ኢትዮጵያ ውስጥ። ይሄ ራሱ ለባሎች ለወንዶች ራሱ ሌላ፣ ይሄን ስላችሁ ሁሉንም እየጨፈለኩ ሳይሆን ምርጥ አባቶች አሉ። እናት ደግሞ መሯት ጥላ ሄዳ ወይ ደግሞ አይምሯቸው ተነክተው ብቻቸውን ደግሞ ልጆቻቸውን የሚያሳድጉ፣ ኦቲዝም ያለው ልጅ የሚያሳድጉ ደግሞ እንቁ የሆኑ አባቶችም አጋጥመውኛል። ሁሉንም ጨፍልቄ አልናገርም፣ ግን ልጁ እንዲቀየር የእናትየው ብቻ አስተዋጽኦ አይደለም። ሌላው ነገር ልጁን ለመርዳት ሁለቱ የእናትና አባት መደጋገፍ በጣም አለባቸው። እናትየው እረፍት ስትፈልግ አባትየው መተካት አለበት። አባትየው ማረፍ አለበት። ከዛ ደግሞ የሆነ break ካላረጋችሁ burnout ነው የምታደርጉት፣ ያሳብዷችኋል። ስለዚህ ብቻችሁን ነው የሚያስወራችሁ እንደዚህ አይነቱ ነገር። አሁን እኔ እንደዚህ ቁጭ ብዬ ሳወራችሁ ብዙ አሁንም ድረስ አለ ቻሌንጁ፣ እንቅልፍ ማጣቱ፣ struggle ኡ፣ እድሜ በጨመረ ቁጥር ማናቅ አዲስ ነገር ያመጣሉ። በጣም ልዩ ነው ባህሪው፣ የሚቀያየር ነገር ስላለ ልጆቻችሁን ለመርዳት ከፈለጋችሁ እንደዚህ አይነት special need ልጆች ያሏችሁ ሰዎች ወይም እናት አባቶች ብዙ ትዕግስት፣ ብዙ ፍቅር ያስፈልጋችኋል። ያንን ለማድረግ ደግሞ ብዙ ፍቅርና ብዙ ትዕግስትን ሰጥቶ ለማስተማር ደግሞ እናንተ መጀመሪያ accept አድርጋችሁ ጤነኛ ሆናችሁ ራሳችሁን እየጠበቃችሁ፣ ራሳችሁን የምትጠብቁት ለእናንተ ብቻ አይደለም ለልጃችሁ ነው። በዚህ አጋጣሚ ሁሉም ሰው ራሱን መጠበቅ አለበት። የሆነ ልጄን ወደዋለሁ እያላችሁ ልጅህን የምትወደው ከሆነ ነገ ልጅህ ያላንተ ማንም እንደሌለው ካወቅ ራስን መጠበቅ ማድረግ ያለብንና የሌለብን ነገር ማወቅ አለብን ማለት ነው። እና ግን special need ላላቸው family ዎች ቀላል አይደለም ይሄን ማድረግ። ኦቲዝም ልጅ ያላት እናት አንድ ሰዓት እረፍት የሚሰጣት ሰው የለም። Maybe ብቻዋን ይሆናል የምታሳድገው።
ሌሊት እንቅልፍ የላቸውም ልጆቹ። አይምሯቸው active ነው፣ 24/7፣ አይደክማቸውም። ምንም ድካም አያውቁም። አይምሯቸው በጣም active ነው። ስለዚህ አይተኙም ሌሊት። ሌሊት ሳይተኙ አድረው ቀንም እንደዛው active የሚሆኑ አሉ። ትምህርት ቤት የሚሄዱላቸው ትምህርት ቤት ሲሄዱ እረፍት ያገኛሉ። ትምህርት ቤት የማይሄዱ ደግሞ አሉ። ስለዚህ ለ autism family ዎች የምመክረው ትምህርት ቤት ልካችሁ ልጆቻችሁ ከሚያገኙት ነገር በላይ እቤት ውስጥ የምትረዷቸው ነገር በእርግጠኝነት ነው የምነግራችሁ በጣም ይቀይራቸዋል። እንዳልኳችሁ ከአንዱ ኦቲዝም ባህሪ የአንዱ ኦቲዝም ባህሪ ይለያል። አንዳንዶቹ በጣም aggressive ኦች፣ የሚማቱ፣ ራሳቸውንም የሚጎዱ፣ በጣም ሀሳባቸውን አውርተው መግለጽ ስለማይችሉ ራሳቸውንም የሚነክሱ፣ እንደዚህ አይነቶቹ በመድኃኒት ነው የሚኖሩት። አንዳንዶቹ ደግሞ እንደኔ አይነት ልጅ ደግሞ በጣም active ነው፣ በጣም smart ነው። በጣም በጣም smart፣ በቃ ጎበዝ ማለት አይምሮ በጣም ብዙ ነገር ነው የሚያውቀው። በጣም ብዙ ነገር። Speech ላይ late ነው። አሁን እንግዲህ አሁን 16 ዓመት ሆኖታል። የ16 ዓመት ሂደትን ነው ማወራላችሁ እና እዚህ ላይ ለመድረስ ግን የተከፈለው ዋጋ ቀላል አይደለም። እዚህ ላይ ለመድረስ ዛሬ 16 ዓመቱ ላይ ስለመድረሱ ብዙ ስጋቶች፣ ብዙ እንቅልፍ ማጣቶች፣ ብዙ ጭንቀቶች፣ ብዙ በቃ የአመታት depression ኖች አልፌያለሁ። ግን በግልጽ የምነግራችሁ እናንተ በእንደዚህ አይነት ሁኔታ እንዳታልፉ ነው። ምክንያቱም እኔ በዛ ሳልፍ እንደዚህ ያስተማረኝ ሰው የለም፣ መፍትሄውን የነገረኝ ሰው የለም። ገባችሁ? የእኛ society ምንድን ነው፣ ካለፍንበት ስናስተምረው ነገ መልሶ ሊሰድብህ ይፈልጋል በዛው ማለት ነው። እኔ መፍትሄ ለመሆን ነው የመጣሁት። አሁን እኔ መፍትሄ ለመሆን ነው የመጣሁት እና የኔ ልጅ find out ያደረግነው ከ2 አመቱ ጀምሮ ነው። ከ2 አመት ጀምሮ ነው ትምህርት ቤት፣ 2 3 አመት ነው ትምህርት ቤት የገባው። 3 አመት ትምህርት ቤት ይግባ እንጂ ያለፍንበት መንገድ ቀላል አይደለም። ቀላል አይደለም። በጣም ቀላል አይደለም። እንዴት እንደሚሰብር ብታዩ። ለዛውም በጣም young age ላይ ነው። የኔ ለራሴም ሌላ የሚያስፈልገኝ ረዳት የሚያስፈልገኝ ጊዜ ነበር። እንኳን ልጄ ልረዳ፣ I was too young። ልጅ እንዴት እንደሚደረግ አላቅም። ደግሞ ይሄ ተጨማሪ ችግር ነበር። ብዙ suffer ነው ያደረኩ። ብዙ depression ውስጥ ነው ያለፍኩ። ጨለማ የሚባለውን በደንብ experience አድርጌዋለሁ። ብቸኝነትን፣ ማልቀስን ምናምን። ነገርየው ቀላል አይደል። ፀጉር የሚያስላጭ ነው። ባለፈውም ተናግሬያለሁ። ምክንያቱም አናቆም በእነሱ ዓለም ውስጥ ገብተን የእነሱን ዓለም experience አድርገን፣ የእነሱን life experience አድርገን የእነሱ ዓለም ውስጥ ሰብሮ መግባት በአጠቃላይ ከባድ ነው። ምን እንደሚያስቡ አታውቁም። ምን እንደሚያበሳጫቸው አታውቁም። በሆነ ሰዓት ላይ ተነስቶ ሲበሳጩ ዕቃ ሲወረውሩ ነው የምታዩቸው። በሆነ ሰዓት ላይ መጥቶ ሲቦጫጭቋችሁ ነው የምታያቸው። Look my hand፣ የ scratch ኤን። እንደዚህ ነው life ኣችን ማለት። ዝም ብለን አይደለም የምንኖረው። በእሳት የተፈተነ family ነው። Special need ያላቸው ልጆች ሁሉም ይለያያሉ። እድሜያቸው ሲጨምር hormone change ይኖራል። ሴቱም ወንዱም እድሜያቸው በጨመረ ቁጥር፣ እኔ አሁን የኔ ወደ 11 12 ሲሆን ሌላ ሰው ነበር የሆነው፣ ሌላ ሰው ነው የሆነው። ምክንያቱም hormone change አለ። Normally ልጆቻችን እኛ ስናድግ ራሱ የእድሜ ለውጥ ሲመጣ ምን እንደምንሆን አናቅም። ሆርሞኑ በራሱ ችግር ነው። እነሱ ደግሞ የ hormone change ኡ አለ፣ የራሳቸው ደግሞ ተጽዕኖ አለ። ከዛ እንዴት ይግለጹት ያን የሚሰማቸውን? ስለዚህ በንዴት ነው የሚገልጹት። አሁን ይሄንን ልጅ እንዴት understand ታደርገዋለህ? እቃ ሲሰብር፣ ሲወረውር፣ ሲበሳጭ ምናምን ምን ሆኖ ነው ብለህ ያንን ለማወቅ መበርታት ነው የሚያስፈልገው። እና እዚህ level ግን ያልደረሱ ሂደቱ ከባድ ስለሆነ እድሜያቸው በተቀየረ ቁጥር ነገራቸው solve እየሆነ ይሄዳል። የእድሜ ጉዳይ ደግሞ ሌላ teenager ነት ይዞ ሲመጣ ሌላ ነገር አለ። ስለዚህ lifetime ስለሆነ ኦቲዝም ልጆች ላላችሁ ቤተሰቦች accept ማድረግ፣ ልጆቻችሁን ለመርዳት ተፍተፍ ማለቱ በጣም አስፈላጊ ነው። ግን መጀመሪያ እናንተም እንዳታብዱ አይምሯችሁን ጠብቁ። የሰው judgment፣ ሰው ምን ይለኛል ምናምን፣ ምን ይልሃል ሰው? ምንም አይልም። ያንተን ኑሮ መጥቶ ያንተን እንቅልፍ አያጣልህም ሰው። ያንተን ቤት ኑሮ መጥቶ አይኖርልህም ሰው። የራስ ነገር ላይ focus አድርግ። ብዙ ጊዜ የእኛ society የሚገዛው rejection ኑ ነው። እኔ ወጥቼ የማወራው rejection ኑን ለማስቀረት ነው። እርግማን ነው ይልሃል። አንድ ልጅ ሳያወራ ሲቆይ፣ እውር ቢሆን ቢፈጠር፣ አጭር በሆነው ቢፈጠር፣ እንደዚህ ኦቲዝም ቢኖረው፣ እናት አርግዛ ልጇ ሆዷ ውስጥ ቢሞት ተረግማ ነው ይላሉ። በቃ የሆነ ኮተት የሆነ አመለካከት ያለው society ውስጥ ስለኖርን ያ አሁንም ድረስ አልተወገደም። እኛ ደግሞ ይሄንን ለማስቀረት ነው። እውርም ሆኖ ይፈጠር፣ የሆነ ነገር ሆኖ ይፈጠር፣ የእናትየዋ እኮ ጥፋት አይደለም፣ የአባትየውም ጥፋት አይደለም። ለምንድን ነው እናትየውን blame የምናደርገው? ለምንድን ነው እናት የምትሰደበው? ለምን አባት ይሰደባል? ቤተሰብ ለምን ይጣላል? ለምንስ ይገፋል? ለምን ልጆቹ ላይ ይሳቃል? እኛ ህግ ያለበት ሀገር ነው የምንኖረው። ማንም ቀና ብሎ ማያይን ሀገር ነው የምንኖረው። እዚህ ግን ሆኜ የማወራው እዛ ደግሞ ህግ ምን እንደሆነ የማይታወቅበት ሀገር የምትኖር ደሃ እናት በወለደችው ልጇ ስትሸማቀቅ መስማት ማየት፣ ከረሃብ ከችግር ጋር እንደገና ደግሞ እንደዚህ አይነት ልጅ ይዘው፣ by the way ኦቲዝም ብዙ አይነት ነው ብያችሁ ነበር። አንዳንዱን disable ያደርጋል። አንዳንዱ የአእምሯቸው እድገት በጣም low ከመሆኑ የተነሳ ሌላ body ያቸው እንዳይታዘዝ ያደርጋል። ይሄኛው አእምሮ አይደለ body ያችንን የሚያዘው። ስለዚህ በጣም እንትኑ ሲበዛ የአእምሯቸው መጎዳት ሲበዛ ወደ body ያቸው ይሄዳል። ስለዚህ ብዙ ጊዜ ኦቲዝም ያላቸው ሰዎች በእኛ እይታ እንደውም የምናውቀው እጁ ሽባ የሆነ፣ አካሄዱ ሌላ የሆነ፣ ንግግሩ ሌላ የሆነ፣ ራሱን የማይቆጣጠር አድርገን ነው የምናስበው። ግን ኦቲዝም በጣም ብዙ አይነት ባህሪና ብዙ አይነት እይታዎች አሉት። ስለዚህ እነዚህ እጅና እግራቸው የማይሰራው ኦቲዝም like level ኡ high ሆኖ ወይ ደግሞ የአእምሯቸው መጎዳት body ያቸውንም እንዳይታዘዝ አድርጎት ነው። ስለዚህ ሁሉም ኦቲዝም አንድ አይነት አይደለም። ለምሳሌ እዚህ ሀገር ላይ በጣም ሚሊዮነር የተባሉ ሰዎች አንዳንዶቹ ኦቲዝም ያላቸው ሰዎች ናቸው። በጣም smart የሚባሉ ወደ በመንግስት ደረጃ secret የሀገርን ሚስጥር ምናምን ጠባቂ ተደርገው secret ቦታ የሚቀመጡ ደግሞ ኦቲዝም ያላቸው ሰዎች ናቸው። Autistic የሆኑ ሰዎች ናቸው። በጣም smart ናቸው፣ ልምት ናቸው። በአንድ ነገር ላይ ግን ከኮምፒውተር በላይ እውቀት አላቸው። በጣም አይምሯቸው ኃይለኛ ነው። መዋሸት አይችሉም። ኦቲዝም ያላቸው ልጆች መዋሸት አይችሉም። ነው ነው ነው፣ አይደለም አይደለም ነው ልዩነታቸው። በጣም ብዙ quality አላቸው። በጣም ብዙ quality አላቸው። እኛ ጋር የሌለ ነገር አላቸው። ግን ሁሉንም level ኡ አንድ ነው ማለት አይቻልም። አሁን የኔ ልጅ ቁጭ ብሎ map ያደርጋል። Map ማንበብ ይወዳል። የሆነ ነገር የሄድክበትን 2 ሰዓት ነድተህ ብትሄድ ስትመለስ ሊያሳይ ይችላል። አይምሮ በቃ scan ነው የሚያደርገው። ግን speech ላይ late ነው። የሚፈልጋትን ጥቂት ነገሮች መናገር ይችላል። ሁሉም ቤት የተለያየ አይነት ነው ኦቲዝም ያለው። ሁሉም ቤት አንዳንዶቹ መጻፍ አይወዱም፣ ግን አይምሯቸው ሙሉ መጽሐፍ በአንድ ጊዜ scan የማድረግ አቅም አለው። ባይጽፉስ ታዲያ፣ ባይናገሩስ ታዲያ አይደል? ግን ልዩነቱን መቀበል ብዙ ጊዜ እንዳልኳችሁ በእኛ society ውስጥ የተለመደ ኦቲዝም ሲባል አይምሮ የማይሰራ፣ እጁ የማይሰራ፣ የሆነ ዘገምተኛ ብለን ነው አይደል የምናስበው? አይደለም። በጣም smart ኦች አሉ። በጣም ምላጮች ናቸው። ሁሉም እንደሱ አይደሉም። በጣም fast ኦች ናቸው። ከማሽን ነው የሚፈጥኑት አይምሯቸው። እና ግን ወደዚህ level እንዲደርሱ የቤተሰብ የሚወጣው የሚወርደው መከራ ከባድ ስለሆነ society ውም ጎረቤቱም ዘመዱም መደበቅ፣ ከ society ው ከቤተሰብ መደበቅ፣ የሚደብቁበት ምክንያት ይገባኛል። Rejection ኑ ፍራቻ ነው። ልጄ እንደዚህ ኦቲዝም አለ ብሎ ወጥቶ ማውራት ሌላ level ነው። ግን ወጥቶ ባይወራ ራሱ ልጆቻችሁን ለመጠበቅና ለማሳደግ ደፋር ሆኑ። ያ ደረጃ ለመድረስ ግን በቀደም እንዳልኳችሁ ደግሞ accept አድርጉ። ልጄ ኦቲዝም አለበት፣ ምን ላርግ፣ እንዴት ልርዳው ብሎ ወደ ራስ መመለስ። የአንድ እናት ብቻ ሳይሆን ቤተሰብ የሚያውቅ ከሆነ፣ አክስት፣ እናት፣ አጎት ምናምን የሚያውቁ ከሆነ የዛ ሁሉ ቤተሰብ እርዳታ ያስፈልጋታል። አዎ፣ ብዙዎቹ speech delay ናቸው። ኦቲዝም ብዙ ጊዜ affect የሚያደርገው speech ን ነው ፌቢዬ። ኦቲዝም ብዙ ጊዜ affect የሚያደርገው speech ላይ ነው። መናገር ነው የማይችሉት እንጂ የእያንዳንዷን የምታደርጉትን፣ የምትሏቸውን፣ የምታሳዩቸውን ፊት በደንብ ያውቃሉ። በደንብ ነው የሚያውቁት። ግን በትንሽነት እድሜ ላይ ያሉ ማስተማር በጣም የመጀመሪያ ነገር ነው። ከ2 ዓመት እስከ 5 ያለው ዓመት ላይ በጣም ብዙ ሊሰራባቸው ይችላል። በዛች ዓመት ውስጥ ነው ብዙ ለውጥ ሊያመጡ የሚችሉት። ዳይፐር ካላስጣላችሁ ከ3 እስከ 5 እስከ 6 ዓመት ውስጥ ዳይፐር ለዘላለም ታጥቆላችሁ ነው የሚሄደው። አይምሯቸው አንዴ የያዘውን ነገር አይለቅም። Routine ኣቸውን ሰብሮ መሄድ ከባድ ነው። እነሱ አንድ cup ከሆነ የሚጠጡት ያችን cup ለመቀየር አመታት ነው የሚፈጅባችሁ። ያንን routine ኣቸውን ለመቀየር እድሜያቸው ትንሽ እያለ ነው።
Routine ኣቸውን ሰብራችሁ ካልገባችሁ አይምሯቸው የእነሱን routine ከመቀየር አገር መቀየር ይሻላል። በቃ አገር መገልበጥ በጣም ከባድ ነው። ምግባቸው አንድ አይነት፣ የሚጫወቱበት toy አንድ አይነት፣ የሚበሉበት ሳህን አንድ አይነት፣ የሚያደርጉት አንድ አይነት። ያችን መቀየር ማለት ብዙ training ያስፈልጋል። ስለዚህ እንዴት እንርዳቸው ነው እያልኩ ያለሁት። እንዴት እንርዳቸው ለማለት ትዕግስት ያስፈልጋል። እልፍ ትዕግስት፣ የእግዚአብሔር ጸጋ የሚባል ነገር ያስፈልጋቸዋል። እኔ እንዲህ አይነት ቤተሰቦች የምመክረው በምታምኑት የትኛውም መንፈሳዊ ህይወታችሁ ላይ በጣም እንድትበረቱ ነው የምመክረው። Bible ማንበብ፣ ለአይምሯችሁ ነፃነት የሚሰጥን ነገር ማድረግ፣ relax የሚያደርጋችሁን ነገር ማድረግ፣ መጸለይ፣ እንደገና ደግሞ ሌላ ደግሞ ማለት ነው የልብ ወዳጅ የሚባል መቼስ የለም። ከልብ የልብ ወዳጅ የሚባል የለም። የአንድ ሰው ያስፈልጋችሁ የምታወሩለት የሆነ ነገር ስትሆኑ ማውራት therapy ነው። Therapy ያስፈልጋል። Therapy ለራስ ለቤተሰብ ራሱ therapy ያስፈልጋል። ልጆቻችሁን ለመርዳት therapy ያስፈልጋችኋል። የምታውቁት ወዳጅ የቤተሰብ understand ያደረጋችሁ ሰው፣ emotion ኣችሁን የሚረዳ፣ ሄዶ judge አድርጎ መልሶ hurt የማያደርጋችሁ። አንዳንድ ሰው መክራለሁ ብሎ hurt ያደርጋል። ለዛ ነው እኔ ብዙ አመታት በሬን ዘግቼ ነበር የተቀመጥኩት። ስለምንም ማውራት አልፈልግም፣ ምክርም አልፈልግም፣ explain ማድረግም አልፈልግም ነበር። እኔ በሬን ዘግቼ ነው ለ5 አመት ከምናምን ጓደኛ የለ ምን የለ ምን የለ። ምክንያቱም ማንም የኔን ችግር ሊፈታ አይችልም፣ ወደ understand ሊያደርግ አይችልም ብዬ ስላሰብኩ፣ ግን እሱ መፍትሄ አይደለም። እኔ የሄድኩበት መንገድ ልክ አይደለም። እኔን ጎድቶኛል። እናንተ እንደዚህ እንድትጎዱ አልፈልግም። So እንዴት እንርዳ ለሚለው okay, hold on one second. What do you want, Phoenix? What do you want? What do you want? You want something? I'm down, let me do it. It's okay for Okay, come on. Put it and go. Go. Do you want something?
Cheesecake.
Cheesecake በኋላ. I'll buy you cheesecake, my love. Okay. Sorry, የኔ ልጄን እያስተናገድኩ ነው። እሱ any time ነው የሚስተናገደው። እሱ any time ነው የሚስተናገደው። ምክንያቱም በኋላ ጠብቀኝ ቆይ ምናምን የሚባል ነገር አያቅላችሁም። አሁን ከፈለገ አሁን ነው። አሁን ማለት አሁን ነው። በእነሱ ዓለም አሁን ነው እንጂ በኋላ የሚባል የለም። ብዙ የምወድላቸው ነገሮች አለ ከኦቲዝም ልጆች። ስለዚህ እና ዛሬ ላይ ስለ ይሄን ሳወራ አንደኛ ይሄ የኦቲዝም ወር የ April month autism awareness month ነው። እኔ ደግሞ በዛ ዙሪያ ነው ምሰራው የነበረው። እናንተ የምታውቁኝ ስለ ህዝቤ ሳወራ ነው። እሱንም አልተውም፣ መቼም አልተውም። ይሄም ደግሞ ህዝቤን ወይ ደግሞ ሌላውን ህዝብ ይጠቅማል ብዬም ስለማምን ነው። ምክንያቱም አንዲትን እናት ሄጄ እዛ ድረስ ልረዳት አልችልም። I wish እየገባው በየጓዳው training መስጠት ብችል እሱ ነው ትልቁ vision። የሀገር ቢኖረን ኖሮ ሰላም ቢሆን የሆነ ጊዜ በየገጠሩ እንደዚህ አይነት እናቶችን የተወሰነ ነገሮች training መስጠት አስብ ነበረ። ወደፊትም አደርገዋለሁ፣ እግዚአብሔር ይረዳኛል፣ አገር ሲኖረን ማለት ነው። እስከዛ ድረስ ግን በዚህ በሚሰማኝ ይጠቅመኛል ብሎ የሚሰማኝ ብዙ ሰው እንዳለ እርግጠኛ ነኝ። ብዙ ከዚህ ከ2 ዓመት በፊትም ለረጅም ዓመት በዚህ ዙሪያ ነው ሳወራ የነበረው። በዛ ነው ብዙ ሰዎች የሚያውቁኝና ለዛ ነው ብዙ ጊዜ ወደ ድሮ ትንሽ ተመለሺ ምናምን የሚሉኝ። Anyways እኔ ያመንኩበትን ነው ኖሬ ማለፍ የምፈልገውና ይሄኛውም ለህዝቤ ይጠቅማል ብዬ ስለማምን ነገ አንድ generation ለማሳደግ understand ማድረግ አለብን። ጎረቤታችሁ ውስጥ አሁን የምታውቁት ሰው የለም? በእርግጠኝነት ኦቲዝም ያላት እናት፣ በኦቲዝም ከልጇ ጋር የምትሰቃይ እናት የሚያውቅ የለም? ከእናንተ አላችሁ። ቤታችሁ ባይኖር ጎረቤት፣ ጓደኛ፣ አክስት፣ አጎት ቤት አለ። ስለዚህ ማንም ፈልጎ ምንም እንዲህ አይነት በሽታን በቤቱ የሚያመጣ የለም። ወይ ደግሞ ችግርን በሽታ ማለት ነው። በሽታ በመድኃኒት ተውጦ surgery ተደርጎ ምናምን የሚድን ነው። ይሄ ግን በ process ቀስ በማለት በ training የሚያድግ ነው። Training ያስፈልገዋል። እኛ እንኳን ብዙ ነገር train እንደረጋለን አይደል? እዚህ ሀገር ስንመጣ ቋንቋን እኮ ለማውራት train ተደርገን ነው አይደል? ተምረን ነው። So Training ያስፈልጋል። Training ኦቹ ደግሞ easy ናቸው። አሁን ለምሳሌ ኦቲዝም ያለው ትንሽ ልጅ ኳስ አንስቶ መወርወር ለሱ አያውቅም። ኳስ አንስታችሁ ብትወረውሩለት ኳሱንም ላያየው ሁሉ ይችላል፣ ላያነሳውም ይችላል፣ ጭራሽ ላያየውም ይችላል። ስለዚህ ኳሱን ደጋግማችሁ በመወርወር እስከ እንዲያየው eye contact እንዲኖረው ማድረግ፣ ከዛም በኋላ ካየው በኋላ ደግሞ ኳሱን አንስቶ ወይ ደግሞ እጁ ላይ አድርጎ ወርውሮ ብሎ ማስወርወር። ይሄ አንዱ training ነው። ልጁ ኳስ ወርውሮ አንድ ሰው ተቀብሎ ሲመልስለት ይሄንን ሂደት ራሱ ማስተማር አንድ training፣ easy training ይመስላል፣ ግን it's a big deal። አንድ ልጅ ኳስ አንስቶ ወረወረል ማለት የሆነ ነገር እየተማረ ነው። ሌላኛው ነገር ደግሞ ለምሳሌ እንትን ሻማ ማጥፋት ለምሳሌ ለ normal ነው አይደለም? ድመቴ እየበጠበጠችኝ ነው እዚህ ጋር። ሻማ ማጥፋት፣ እፍ ብሎ ሻማ ማጥፋት አይችሉም። ኦቲዝም ያላቸው ልጆች ሻማ ማጥፋት አይችሉም። ስለዚህ ሻማ በርከት አድርጋችሁ ለኩሳችሁ አብራችሁ እያጠፋችሁ ደጋግማችሁ እፍ ብሎ እፍ ብሎ እንዲያጠፋ ማለማመድ። የኔ ልጅ ሁሌ birthday ውን ሲያከብር ትንሽየው ነበር የሚያከብርለት፣ ታናሹ ማለት ነው። እፍ ማለት አይችልም። ትዕግስቱ የለውም። ቁጭ ብሎ birthday ምን እንደሆነም አያውቅም። ከሂደት በኋላ ግን ቁጭ ብሎ training ማድረግ ከጊዜ በኋላ yeah, have cat እና እንደዚህ ማስተማር፣ ሻማ እንዲያጠፉ ትንንሽ የሚመስሉ ነገሮች እፍ ብሎ ሻማ እንዲያጠፉ ማድረግ፣ ኳስ አንስቶ መልሰው እንዲወረውሩ ደጋግማችሁ አያዩአችሁም። ኦቲዝም ያላቸው ልጆች eye contact የላችሁም። ብትጠሯቸው ጆሯቸው የማይሰማ ነው የሚመስለው። ዞር ብሎ አያዩአችሁም። ያን እስኪያደርጉ ድረስ ደጋግማችሁ አንድን ነገር ማድረግ። ጥርስ መቦረሻ አይችሉም በራሳቸው፣ ራሳችሁ መቦረሽ ጥርሳቸውን። ትልቁ ነገር toilet ማስተማር፣ bathroom ማስተማር። አንዳንድ ልጆች በራሳቸው መብላት አይችሉም። ስለዚህ በግድ ያንን ትምህርት ቤት ሲሄዱ ዳይፐር አድርገው በ10 ዓመት አሉ እዚህ ሀገር lifetime እስከ ኦቲዝም ያላቸው ሆነው ግን lifetime diaper የሚያደርጉ። Yeah, ቪዲዮ ይላኩላት። እንደዚህ አይነት ሰው ቪዲዮ ይላኩላቸው አለኝ ተከታታይ ቪዲዮ፣ ይሄኛው ሶስተኛ ቪዲዮ ነው ለዚህ ወር ላይ ማለት ነው። እና ትንንሽ የሚመስሉ training ኦች በጣም ለልጆቹ ላይ እንትን ያደርጋሉ። ስለዚህ አይምሮ እንዴት እንደሚሰራ መረዳት ያስፈልጋል። የኦቲዝም ልጆችን በቁጣ ለምን እንዲያደርግም እንዴት አይገባውም፣ እናንተም ካልተረዳችሁ ልጆቻችሁን ትጎዳላችሁ፣ እራሳችሁንም ትጎዳላችሁ። ስለዚህ ባለፈው ስለ acceptance አውርቻለሁ፣ accept ስለማድረግ። ዛሬ ላይ ደግሞ እንዴት እንርዳቸው? በትናንሽ ነገር ነው የምትረዷቸው። ጫማ ማድረግ የማይወዱ ኦቲዝም ልጆች አሉ፣ ኦቲዝም ያላቸው ልጆች አሉ። ጫማ ፈጽሞ እግራቸው ላይ የማያስገቡ አሉ። ድምፅ የሚረብሻቸው፣ ፀጉር ለመቁረጥ በጣም የሚቸገሩ፣ ፀጉር መቁረጥ በጣም ከባድ፣ ጥፍራቸው መቁረጥ ከባድ ነው። ቀጭ የሚል ነገር አይወዱም። ለምን? Over እንትን ናቸው፣ sensory overloaded ናቸው። በጣም ነው ድምፅ የሚረብሻቸው። አሁን የኔ ልጅ በፊት በጣም ነበረ የውሃ drop፣ ውሃ ጠብ ጠብ ጠብ፣ ፌስቡኬ ላይ አለ። ፌስቡኬ ላይ ወደ ታች ብትሄድ የዛሬ ሳምንት የዛሬ 15 ቀን የለቀኩት አለ። እንደሱ አድርጉና ላኩላችሁ ቪዲዮ። ለዛ ነው share አድርጉ ምላችሁ ቪዲዮዬን። እና የውሃ drop ለምሳሌ እኛን አሁን አይረብሸን ማለት የውሃ ጠብታ የሚረብሸው አለ። የውሃ ጠብታ ጠብ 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 የሚል የውሃ ጠብታ እነሱን በጣም loud ነው ለነሱ ይረብሻቸዋል። ስለዚህ ኦቲዝም ልጆችን understand ማድረግ መጀመሪያ ከእርዳታው አንደኛ ነገር ነው። እንዴት እንርዳቸው? Understand አድርጓቸው፣ አትምቷቸው። በዱላ በቅጣት ምን እንደሆነ አያውቁም። ጥፋትም እንዳጠፉ አያውቁም ስትመቷቸው። ለምሳሌ ውሃ መድፋት ይወዳሉ። የማይደፉት የማይገለብጡት የለም። መብራት ማብራት ማጥፋት ማብራት የሆነ ነገር ማድረግ በጣም ጥፋት አንደኛ ናቸው። በጣም ነው በቃ የጥፋት አንደኛ ነው ጥፋት። ግን ያንን ሲያደርጉ እያጠፉ እንደሆነ አይምሯቸው አያውቅም፣ ቁጣም አያውቁም። ግን በሂደት ተው የሚለውን ነገር የሆነ ነገር ሲያደርግ ያንን እያሳዩ የሆነ ነገር ማድረግ አይምሯቸው ቁጣንም ማሰልጠን ይቻላል። ዲስፕሊንን ማሰልጠን ይቻላል። የሚደረግና የማይደረግ ነገርን ለማሰልጠን መድኃኒት የሚውጡት ነገር የለም። Training፣ ረጅም training ነው የሚያስፈልግ። የኔ ልጅ አሁን 11 ዓመት ነው። አሁን ድረስ Basic የሆኑ ነገሮችን ጨርሻለሁ ማለት እችላለሁ። አሁን ለምሳሌ በሱ እድሜ bathroom diaper ታጥቆ የሚሄዱ አሉ። የዚህ ሀገር ተወላጆች special school የሚሄዱ ዳይፐር የሚያደርጉ በ20 ዓመታቸው። ልጆቻችን እንዲህ እንዲሆኑ አንፈልግም። እኛ ከበረታን ማስጣል ይቻላል። ዶክተሮች ያሉን ብዙ ነው ተብያለሁ። ላይተው ይችላል። Lifetime እንደዚህ ነው። Life የተነገረኝን ነገር ግን ብዙ አመት ተከራክሬበት በሂደት በሂደት እንደ ማንኛውም ሰው በራሱ bathroom መሄድ፣ በራሱ ልብስ መልበስ፣ ቁልፍ መዝጋት፣ ዚፕ ማድረግ ይሄ training ነው። እንዳይመስላችሁ በጣም easy የሚመስል ነገር ለእነሱ ትልቅ ነው። ሱሪውን ከፍ አድርጎ መልበስ አለመቻል እሱን training ነው። ዚፖችን መዝጋት መክፈት፣ መዝጋት መክፈት፣ እንዲዘጋና እንዲከፍት ማድረግ። አይችልም ብላችሁ በቃ ልጄ እንደዚህ ነው ከዚህ በላይ ምንም ማድረግ አይችልም ብላችሁ limit ካደረጋችሁት እንደዛ አድርጋችሁ ነው የምታስቀሩት። ስለዚህ የተለያዩ ትንንሽ የሚመስሉ ነገሮችን ማድረግ፣ ለምሳሌ እንጀራ፣ የኔ ልጅ እንጀራ በወጥ ሲበላ ለሱ ቆሻሻ ነበር የሚመስለው። እኛ ስንበላ እሱ ወደ ላይ ይለዋል። Like አይምሮ የሚያሳየው ቆሻሻ አድርጎ ነው። ምክንያቱም በእጅ ነው የምንነካው። ወጣችን የተለያየ color አለው። ለሱ እሱ አይምሮ ላይ እንዴት እንደሚተረጉምለት አላቅም። ግን በሂደት እጁን ጭቃ ቀባው ነበረ እንዲለምደው፣ ጭቃ ምናምን ደጅ ላይ በጣም እንደ ድመት ነው የሚሄደው። በቃ እንዲች እንዲች ብሎ። ንጹህ ናቸው ብዙዎቹ፣ በጣም ንጹሆች ናቸው። ሁሉም አይሆኑም፣ ብዙዎቹ ንጹሆች ናቸው እና እንደ ድመት ነው የሚሄዱት። ጭቃ ቀባው ነበር እጁን፣ የሚጸየፈው ነው ወጡን አፉን ቀባው ነበር፣ ሽታ እንዲለምድ አደረገው ነበር። ከዛ አሁን እንጀራ በሽሮ፣ እንጀራ በምስር ይበላል። ስጋ ነው የማይበላው እንጂ ግን still እንጀራውን በእጁ መንካት ይጸየፋል አሁን ድረስ። It's okay መብላት ከጀመረ እንጀራ። አንድ አይነት ምግብ ብቻ የሚበሉ አሉ። እኔ አሁን በቀደም የነጮች page እከታተላለሁ እና fries አስባችሁታል? ልጃችሁ ሁልጊዜ fries እየበላ ቢኖር፣ junk food፣ deep oil ሁሌ deep oil እየተጠበሰ የሚበላ ጤናውም ራሱ አስቡት። እና እዚህ ሀገር ብዙ ጊዜ ኦቲዝም ያላቸው የነጭ ልጆች body ያቸው በጣም ትልቅ ነው፣ ግዙፎች ናቸው። Because they eat the same food, junk ነው የሚበሉት። በጣም junk የሆነ ነገር ነው የሚበሉት እና ብዙ ብዙ ነገር መቀየር ይቻላል ጎበዝ ከሆንን ማለት ነው። Sorry፣ እኔ ድመቴ አሰቃየችኝ። What happened? Are you okay? ለህዝብ ላስተዋውቅሽ እንዴ? እየበጠበጠችኝ ተቸገርኩኝ እኮ። የአሜሪካ ድመት አለው ያለኝ አንድ ሰው እንትን እየቆረቆረች አላስወራለችኝ ነው ወይስ? እና ብዙ አይነት ትንንሽ የሚመስሉ ትልልቅ training ኦች አሉና ልጆቻችሁን train አድርጓቸው። የአንቺ ደግሞ ያለ ስጋ ይበላ ወይ ወይ! እንደዚህ ናቸው፣ እንደዚህ ናቸው። አንድ ነገር ላይ እንትን ከሆኑ they're obsessed። እንዴት ናችሁ አሁን የምትገቡ? በጣም obsessed ናቸው። ግን meat ኡንም meat ብቻ ሁሌ አትስጥ። ምክንያቱም እሱም ደግሞ body ውን እንትን እንዳይለው ስጋ ብቻ I know የስጋውን routine ቀይሮ ሌላ ነገር ማብላት በጣም ከባድ ነው። ግን ሌላ ሌላ ነገርም እንግዲህ እንደኔ አፉን ምን የሆነ ነገር እየቀባችሁም ቢሆን የሆነ ነገር አስተምሩት እና ቤት ውስጥ መርዳት ልመዱ ልጆቻችሁን። እና በተረፈ እኔ ሁሌ encourage የማደርገው እናትና አባት አይምሯችሁን ጠብቁ። ይሄን የምላችሁ ለምን መሰላችሁ? ብዙ እናቶች በመድኃኒት የሚተኙ አሉ እዚህ ሀገር አበሻዎች፣ Europe፣ አሜሪካ ምናምን ብዙ contact አለኝ እና በመድኃኒት የሚተኙ እናቶች አሉ። በአልኮል ጠጥተው ደንዝዘው የሚተኙ ሰዎች አሉ። ብዙ አይነት struggle ነው ቤተሰብ የሚያልፈው በዚህ ጉዳይ። እና ኦቲዝም ሲባል የሆነ ምናምን ነው የሚመስላችሁ። Life ን destroy ያደርጋል። የልጁ ብቻ አይደለም የ family ው። ልጁማ የራሱ ዓለም አለው። Family ው ግን struggle ኡ ከባድ ነው፣ ከባድ ነው። ይሄ ደግሞ እያንዳንዱ society ቤት ገብቷል። ኢትዮጵያ ውስጥ ዘር color ምናምን ሳይቆጥር በጣም ብዙ። እሱ ብቻ አይደለም። ሰዎች ሲያዩት ደግሞ እንዳልኳችሁ የሚታዘሉ ልጆች አሉ። የኛ አሁን አንዳንዴ የራሴ ምን ሆንኩኝ እላለሁ። ሌላውን ሳይ እኔ ምን ተነካው እላለሁ።
እጅ እግር አለው፣ የሚፈልገውን ጠይቆ የፈልገውን አድርጎ ትምህርት ቤት ውሎ የሚመጣ ልጅ ይዤ የኔ ምን ሆነ እላለሁ። እጅ እግራቸው ማይሰራ አለ፣ የሚታዘሉ በድህነት ኢትዮጵያ ውስጥ እጃቸው እግራቸው ማይሰራ ዘመናቸውን በሙሉ የሚታዘሉ እናት አዝላ አብራ የምትሞት አለች። እንደዚህ አይነቱን አመለካከት ከበሽታው በላይ ልጆቹ ላይ ከደረሰው ተጽዕኖ በላይ society ው ቤተሰብ ላይ የሚያደርሰውን ተጽዕኖ ለማስቀረት ይሄን ለዛ ነው ወጥተን የምንናገረው። Awareness ስንል ለዛ ነው ይሄን የምንናገረው። ስለዚህ ኦቲዝም ማለት እርግማን ማለት አይደለም። ማንም ረግሟቸው አይደለም። እርግማን የሚባል ነገር የለም። በእኔ እይታ እርግማን የለም። ኦቲዝም ያለው እርግማን ነው። What do you want, Fenet? What do you want? What do you want? ፌኒ? Sorry, ልጄን እያስተናገርኩ ነው። What do you want? Again? Again? Okay. አምጣ ልክፈትልህ። Yeah, እንደዚህ መስተንግዶ እያረኩለት ነው የኔንም። እና በዚህ ጋር come on here. Come on here. You want me to open for you? Look at this. Look at this, my handsome Fenet. Okay, here, here. Kid is coming. Kid is coming. እንካ እንካ ገልብጠህ ይዘህ ሂድ።
Put down
Okay, no, ጨርስና ሂድ። Okay? Let me finish, okay? Let me finish and then I will give it to you later. This is Lindsay's phone. Okay? She will come and I will give it to you. I'm talking to people. እሺ? Okay, go. ያለዛ ሄጄ iPad ልወስደው ነው። Can I take the iPad? You want me to take the iPad?
Let's get it.
Okay, go. Go then. Thank you. Sorry. Yeah. Wow. Here is. This is my Fene. Say hi, Fene.
Say hi, Fene.
Hi, Fenet. በቃ ሂድ ሂድ ልጨርስ። እሺ go. Let me done. Go. Take it. Thank you so much.